ሰላም ሰላም፣ ጤና ይስጥልን የተከበራችሁ ቤተሰቦቻችን፣ እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ ቆይታችን እጅግ በጣም የሚደንቅ የሚገርም ሀሳብ አደርሳችኋለሁ። በተለይም ደግሞ የዋህ ለሆናችሁ እህቶቼ፣ ልባችሁ ክፍት ለሆነ ንጹሕ ለሆናችሁ፣ በአጠቃላይ ሁላችሁም እህቶቻችን ይሄ ነገር እንዳላችሁ ይታወቃል። ለእናንተ ይሄን ነገር ሳዘጋጅ ተሰብራችሁ እንዳትቀሩ፣ ስሜታችሁ መጥፎ እንዳይሆን ከማሰብና ከመጨነቅ አንጻር ነው ይህን ሀሳብ ዛሬ ይዤላችሁ የመጣሁት። እናንተም ደግሞ ይህንን ምን እንደምታስቡ፣ ምን ቢጨመር አሪፍ ነው የሚለውን ነገር ጨምሩበትና አሪፍ ነገር እንወስዳለን ብዬ አስባለሁ። አዲስ የገባችሁ subscribe፣ ሌሎች እህት ወንድሞቻችን share፣ like አድርጉት። ቪዲዮ በጣም ውሃ የሚያነሳ ነው ብላችሁ ካሰባችሁ። እንግዲህ ወደ ሀሳቡ ስናልፍ በተለይም በሚገርም ፍቅር ውስጥ ያላችሁ፣ አሁን በጣም የምትዋደዱ ወንድና እህቶቼ በጣም ጥንቃቄ ማድረግ ያለባችሁ ጊዜ ላይ ነው ብዬ አስባለሁ። ፍቅራችሁ ከፍ ብሎ በቀለበት እንዲሁም ደግሞ በትዳር ለመተሳሰር ዛሬ ላይ የሆነ ነገር ማድረግ አለባችሁ። አለበለዚያ ግን እንደዚሁ ነገሮች ሊቀጥሉ አይችሉም። ብዙ ነገሮች እየተቀያየሩ ስለሚሄዱ በተለይም ደግሞ እህቶቼ ምንም ያህል በፍቅር ውስጥ በመውደድ ውስጥ ብትሆኑ ነገ የሚመጣውን ነገር ዛሬ ላይ ሆናችሁ ማየት ካልቻላችሁ ነገ ተሰብራችሁ ትቀራላችሁ እና ዛሬ የምነግራችሁ ነገር ነገ እንዳታዝኑ እንዳይከፋችሁ የሚያደርግ ነገር ነው ብዬ አስባለሁ። ይህን ደግሞ ወደ ህጋዊ ነገር የዛሬ ፍቅራችሁን ወደ ህጋዊ ነገር እንዲመጣ ወይም ደግሞ እንዲያድግ ማድረግ መቻል አለባችሁ። ብዙ እህቶቻችን በፍቅር ውስጥ ብትሆኑ ነፍስያችሁ ይጠይቃችኋል። ቀለበት ማድረግ አለብን ወይስ መገባት አለብን ዝም ብለን እንደዚሁ ከምንቆይ የሚል ጥያቄ በውስጣችሁ ራሳችሁን ትጠይቃላችሁ ብዬ አስባለሁ። ይህን የምትጠይቁት ደግሞ ዛሬ መጠቀሚያ ሆናችሁ እንዳትቀሩ፣ ወንድ ልጅ ተጠቅሞባችሁ ነገ እድሜሽ ሲሄድ፣ ገንዘብሽ ሲያልቅ፣ ፈላጊዎችሽ ሲቀንሱ እንደፈለገ እንዳይሆንብሽ፣ አሪፍ ፍቅራችሁ ዛሬ ያለው መልካም የሚባለው ነገር አድጎ ፍሬ እንዲያፈራ፣ ዛሬ ላይ አበባው ብቻ እንዳማረ እንዳይቀር ፍሬም እንዲያፈራ ለማድረግ፣ ከምትወጂው ሰው ጋር ደግሞ በአንድ ጎጆ ውስጥ በአንድ ቤት ውስጥ ለመኖር እንዲያስችልሽ እርግጠኛ ለመሆንም አስፈላጊ ነው። ከምትወጂው ከምታፈቅሪው ሰው ጋር ነገ መኖርሽም ማለት ነው። የነገውን ነገር በእርግጥ ፈጣሪ ነው የሚያውቀው። ነገር ግን ዛሬ ካልተሳሰርሽ፣ ዛሬ ከእሱ ጋር አንድ ላይ ለመሆን የሆነ ውሳኔ ካልወሰናችሁ ይሄ ነገር ሁላ ይቀራል ማለት ነው። የብዙ እህቶቻችን እና ወንድሞቻችን ችግር ምንድን ነው? ይፋቀራሉ ግን አይጋቡም። እንደውም የብዙ ሰዎች ዕጣ ፋንታ እንደዚህ ሆኖ የሚቀረው ለምንድን ነው? በፍቅር ውስጥ ወይም ደግሞ ዛሬ በመልካም ጊዜ ያላዘጋጁት ነገር በመኖሩ ባለመተሳሰራቸው ነገ ተለያይተው እንዲኖሩ ያደርጓቸዋል ማለት ነው። እና ከምትወጂው ከምታፈቅሪ ወንድ ጋር ለመተሳሰር ምን ማድረግ አለብሽ የሚለው ሚስጥሩን እነግራችኋለሁ። አምስት ነገሮች እነግራችኋለሁ። በጥንቃቄ አድምጡኝ። ጥያቄም ካላችሁ ከስር መጠየቅ ትችላላችሁ። እንግዲህ ወደ ሀሳቡ ሳልፍ የመጀመሪያው ከምትወጂው ከምታፈቅሪው ጋር ለመተሳሰር ነገ አብረሽ ለመኖር ለመጋባት በቃል ኪዳን ለመኖር የመጀመሪያው ምክንያታዊ መሆን ነው። ምክንያታዊ ማለት ትክክለኛ ምክንያት ሊኖርሽ ይገባል። ይህንን ወንድ በቀለበት ከእሱ ጋር ለመተሳሰር ወይም በሰርግ በትዳርም አብራችሁ ለመኖር ስታስቡና አንድ ላይ ለመሆን ስታስቡ ምክንያታዊ መሆን መቻል አለባችሁ። ምክንያት ስልሽ አንቺ ለምሳሌ ቤተሰቦችሽን እንድታገቢ ሊፈልጉ ይችላሉ። እድሜሽ እየጨመረ ይሄዳል። ልጅ ልትፈልጊ ትችያለሽ። ኑሮ አንድ ላይ መግፋት ትፈልግሻላችሁ። ኑሮ እየከበደ ሄዷል። ልትወጂው ትችያለሽ፣ ልታፈቅሪው ትችያለሽ። በመሀል ምን እንደሚፈጠር አታውቂም። እንደዚህ አይነት ነገሮች እርግጠኛ ያልሆንሽ አንቺ ብዙ ምክንያቶች ሊኖሩ ይችላሉ። አሁን እኔ ዝም ብዬ የጠቀስኩላችሁ የራሳችሁ ምክንያት ግን ይኖራችኋል። በቀለበት ወይም በትዳር አንድ ላይ ለመኖር መተሳሰር ውሳኔ ላይ ለመድረስ ለመተሳሰር መወሰን እንዳለባችሁ ማለት ነው። ነገር ግን እህቶቼ ጥንቃቄ ማድረግ ያለባችሁ ነገር ምንድነው? ከወንድ ጋር ለመተሳሰር ምክንያታችሁ መጥፎ ከሆነ ወንድ ልጅ ይለያችኋል። ለምሳሌ እሱ የትም እንዳይሄድ ለማሰር ከሆነ፣ ወጣ ገባ ብለሽ ለመቆጣጠር ትንፋሽ ለማሳጠር ከሆነ፣ ለገንዘብ ፈልገሽው ከሆነ፣ ለወሲብ ፈልገሽው ከሆነ፣ ለተለያዩ መጥፎ ነገሮች ፈልገሽው ከሆነ ወንድ ልጅ ይሄን ነገር ከተረዳ ከአንቺ ጋር መተሳሰር አይፈልግም። ልክ ቀለበት እናድርግ ወይ ለቤተሰብ እናሳውቅ ወይ እንጋባ ስትዩ ጥሎሽ ይሄዳል ማለት ነው። ስለዚህ እዚህ ጋር የምመክራችሁ ነገር በትክክል አዳምጡት። የመጀመሪያው ጻፊያቸው፣ የሚከብድ ቢሆንም ለምን ከሱ ጋር መተሳሰር እንደፈለግሽ በቀለበት ወይም በቤተ ክርስቲያን ወይም በባህላዊ ነገር ለቤተሰብ ማሳወቅ፣ አጠቃላይ አብሮ ለመኖር ለመወሰን ምንድን ነው ምክንያትሽ የሚለውን በደንብ ጻፉት። የተለመደ ነገር ባይሆንም።
ሁለተኛ አታስገድጂው፣ ከአንቺ ጋር ለመተሳሰር አታስገድጂ። እሱ ዝግጁ መሆን አለበት ከአንቺ ጋር አብሮ ለመቀጠል ማለት ነው። ያልተዘጋጀን ሰው ብትነግሪው ብትለምኚው ምን ብትይውም አይሰማም። በይሉኝታ እንኳን ከአንቺ ጋር ቢተሳሰር ነገ አልፈልግም ብሎ ጥሎሽ ይሄዳል ማለት ነው። ስለዚህ ዝግጁ መሆኑን አረጋግጪ። በተለይ መተሳሰሮች በተፈጥሯዊ መንገድ መሆን መቻል አለባቸው። ብዙ የሚዋደዱ የሚፋቀሩ ሰዎች አንድ ላይ ለመኖር ለመተሳሰር አያመነቱም። እንደውም ሳይጠያየቁ ሁላ በሆነ አጋጣሚ ቶሎ ብለው እንደዚህ ለማድረግ ይችላሉ ማለት ነው። ከዚህ በተጨማሪ በግፊት አይሁን፣ ጓደኞችሽ ስላገቡ፣ ጓደኞችሽ ቀለበት ስላደረጉ፣ ስለወለዱ ግፊት የቤተሰቦችሽ እንዳይኖርብሽ ጥንቃቄ ማድረግ አለብሽ። ተገፍተሽ ከገባሽ በኋላ ላይ ይከብድሻል ማለት ነው። አውቆ የዋጡት ቅልጥም አይቆረቁርም እንደሚባለው በሰው ግፊት ግን ቅልጥሙን ብትውጪ ይቆረቁርሻል። በራስሽ ፍላጎት ግን ብትወስኝ ግን አሪፍ ነው የሚል ሀሳብ አለኝ። አገባሽ ቀለበት ታሰርሽ ለመባልም መሆን የለበትም። ወይም እጅሽ ላይ ቀለበት ለማሳየት ጓደኞችሽ እንዲቀኑ ወይም ሰዎች ስለ አንቺ እንዲያወሩልሽ አገባች ቀለበት ታሰረች ብለው ከወንድ ሌሎች ወንዶች ፈተና ለመዳን ብለሽ እንደዚህ ማድረግ የለብሽም። እውነተኛ ምክንያት ሊኖርሽ ይገባል ማለት ነው። እርግጠኛ መሆንም ደግሞ በጣም አስፈላጊ ነገር ነው። እርግጠኛ መሆን አለብሽ ስልሽ የቀረውን ህይወትሽን ከእሱ ጋር ለማሳለፍ ትፈልጊያለሽ ወይ? እርግጠኛ ነሽ ወይ? በክፉም በመጥፎም ነገር አብሮሽ ለመኖር ትችያለሽ ወይ? ከልብሽ ከውስጥሽ ታፈቅሪዋለሽ ወይ የሚለውን ነገር እርግጠኛ መሆን አለብሽ። በጣም በሱ ላይ እምነት ከሌለሽ፣ የምትጠራጠሪው ከሆነ፣ የማትያመኚው ከሆነ፣ በጣም መጥፎ ነገሮች አሉት ብለሽ የምታስቢ ከሆነ እንደዚህ ማድረግ የለብሽም። ከነ ችግሩ ማግባት ወይም ደግሞ እንደዚህ commitment ውስጥ መግባት በጣም መጥፎ ስለሆነ ወንድ ልጅ አይስተካከልም። እውነቱን ልንገራችሁ፣ በኋላ ላይ አይስተካከልም። አስተካክለሽ ነው ማግባት ያለብሽ። ሁለተኛ ሂደቱን ነው የምነግራችሁ። ሁለተኛ ማድረግ ያለባችሁ አረጋግጡ፣ ወንድ ልጅ ዝግጁ መሆኑን፣ የምታፈቅሩት የምትወዱት ወንድ ዝግጁ መሆኑን አረጋግጡ። ይህ ማለት ምንድነው? ፍላጎት እንዳለውና እንደሌለው። ፍላጎት ከሌለው የለም ነው፣ በጊዜ ነው መለየት ያለባችሁ። ራሳችሁን ብኩን ማድረግ የለባችሁም። ከዘልዛላ ወንድ ቶሎ ነው መራቅ ያለባችሁ። ይህንን የምላችሁ ለምን መሰላችሁ? እሱ ብዙ ጊዜ ፍላጎት እንዳለው ወይም ደግሞ ከአንቺ ጋር ለመኖር ጥልቅ የሆነ ወደፊት የመኖር ተስፋ ካለው ብዙ ነገሮችን በእሱ ላይ መመልከት ትችያለሽ። ፍላጎት ያለውና የሌለው ማለት ነው። ፍላጎት ካለው ወይም የሚፈልግሽ ከሆነ ይነግርሻል፣ ምን ያህል አስደናቂ እንደሆንሽ ያደንቅሻል፣ ምን ያህል ደስታ ለሱ ለህይወቱ እንደምትሰጪው፣ አንቺ በመምጣትሽ ህይወቱ እንደተቀየረ፣ ደስተኛ እንደሆነ፣ ደስታም አግኝቶ የማያውቀውን በአንቺ እንዳገኘ እንደዚህ አይነት ነገሮች ይነግርሻል፣ እንደሚፈልግሽ ማለት ነው። ብዙ ጊዜ አብራችሁ ነው የምታሳልፉት፣ አትሰለቻችሁም፣ አብራችሁ ታሳልፋላችሁ። በግልጽ ልብ ለልብ ትወያያላችሁ በደንብ ማለት ነው። የምትደባበቁት ነገር የለም። እንደ ወንድምም እንደ ጓደኛም እንደ ፍቅረኛም እንደ ብዙ ነገር ናችሁ። እንግዲህ ይሄንን ስላችሁ በጥልና በጭቅጭቅ ጊዜ ለመተሳሰር መሞከር በጣም አደገኛ ነው። የምትጨቃጨቁና የምትጣሉ couple ኦች ካላችሁ፣ ጥንዶች ካላችሁ መተሳሰር ምንም አይጠቅምም። ሳትተሳሰሩ፣ ቀለበት ሳታረጉ፣ ሳትጋቡ ዛሬ እንደዚህ የተጨቃጨቃችሁ የተጣላችሁ ስትጋቡ ደግሞ ኃይለኛ ጦርነት ሩዋንዳ እንደምታደርጉት እርግጠኛ መሆንን እንናገራለን ማለት ነው። ስለዚህ ለእንደዚህ አይነት ሰው ማቅረብ የለብሽም። ከዚህ በተጨማሪ አብረን አንድ ላይ ለመኖር ፍላጎት ካለው ወይም አብራችሁ ለመኖር ፍላጎት ካለው ያስታውቃል በብዙ ነገር። ሊጠይቅሽም ይችላል። አንድ ላይ ለምን አንኖርም ብሎ ሊነግርሽ ይችላል። በእንደዚህ አይነት ጊዜ ለምሳሌ የወሲብ ግንኙነት ሳይኖራችሁ፣ ምንም አይነት ሌላ ከ kissing ያለፈ ነገር ሳይኖራችሁ ለምን አንድ ላይ አንኖርም ካለሽ፣ ያው አንድ ላይ ከኖራችሁ ወደ ሌላ ነገር አንድ ቀን ተሳስታችሁ መግባታችሁ ስለማይቀር አይ ቀለበት አድርገን ቤተሰብ አሳውቀን በክርስቲያን ሆናችሁ በክርስትና እምነት መሰረት በእስልምና ውስጥ ያለን ደግሞ ኒካ አስረን ብለሽ እንደዚህ አይነት ነገሮችን ወደፊት ማድረግ አለብሽ። እነዚህን ነገሮች ሳታረጊ ሳይታሰር መግባት በኋላ ላይ ያልታሰረን ነገር ደግሞ ምንጭቅ ብሎ በአንዴ እንደሚፈረጥጥ ሁሉ ቀደም ብሎ ወንድ ልጅ መታሰር አለበት። በነገራችን ላይ አንድ ትልቅ ሚስጥር ልንገራችሁ። ወንድ ልጅ መታሰር ይፈራል። መታሰር ይፈራል። ሴት ልጅ ደግሞ ወሲብ ማድረግ ትፈራለች። ለምን? ወሲብ ውስጥ ታውቁታላችሁ ስሜቱን ከወንድ ጋር ካረጋችሁ በኋላ ከዛ ወንድ መላቀቅ በጣም እንደሚከብዳችሁ፣ ወንድ ልጅም ከታሰረ በኋላ ከሴት ጋር መላቀቅ በጣም ይከብደዋል። ለምን መሰላችሁ? ፈታት፣ እንደዚህ አደረጋት፣ ይሄ ሌላ ጊዜም ደግሞ ሌላ ሴት እንደዚህ ያደርጋል ተብሎ ስለሚጠበቅ ስለሚፈራ ወንድ ልጅ መታሰርን አይፈልግም። በትክክል የሚወድሽ ከሆነ ነው መታሰር የሚፈልገው ማለት ነው። ይሄን ካደረጋችሁ በኋላ ሶስተኛ መነግራችሁ ነገር አሳውቂው ዝግጁ እንደሆንሽ ማለት ነው። አሳውቂው ስልሽ ካልነገርሽው፣ ፍላጎትሽን ስሜትሽን ካልነገርሽው ወንድ ልጅ ጭንቅላትሽን አያነብም። እኔ በፍቅር ውስጥ እስከ ዛሬ ድረስ በእንደዚህ አይነት በጥሩ ሁኔታ ቀጥያለሁ። ነገር ግን በእንደዚህ አይነት ሁኔታ እስከ መጨረሻው መሄድ ስለማንችል የኔና ያንተ ግንኙነት ማደግ አለበት። የሆነ እርምጃ ወደፊት መራመድ አለበት። አንዱ ቀለበት ማድረግ ነው፣ ሁለተኛው ሰርግ ማድረግ ነው፣ አንድ ላይ መኖር ነው የሚለው ነገር ለቤተሰብ ማሳወቅ የሚለውን ነገሮች ማድረግ መቻል አለባችሁ። የዛን ነው አሪፍ እየሆነ የሚመጣው። ስለዚህ ይሄንን ፍላጎትሽን ካልነገርሽ በምን ያውቃል? እሱም እኮ በውስጡ አስቦት ሊሆን ይችላል። ነገር ግን ፈርቶሽ ወይም ደግሞ ትለየኛለች ብሎ አስቦም ሊሆን ይችላል ውስጡ አምቆ ቁጭ ያደረገው። ስለዚህ አንቺ ደግሞ እንደ መምህር እንደ አዋቂ እንደዚህ ነገሮች እንዲያደርግ መወትወት አለብሽ ነው መንገር መቻል አለብሽ ማለት ነው። እንዴት ማሳወቅ አለብሽ የሚለው ሚስጥሩ ልንገራችሁ። የመጀመሪያው እሱ ለአንቺ ምን ማለት እንደሆነ መንገር መቻል አለብሽ። ማለት እንደምትፈልጊው እንደምትወጂውና ከእሱ ጋር ብትኖሪ ደስተኛ እንድትሆኚ የእሱ መኖር ለአንቺ በጣም አስፈላጊ እንደሆነ፣ ሁለተኛ በተረጋጋ መንፈስ ወይም ደግሞ በጥሩ ስሜት ውስጥ ሆነሽ ነው ይሄንን ማሳወቅ ያለባችሁ። ለምሳሌ ብዙ ጊዜ ደስ የሚለው ነገር ልንገራችሁ። ምግብ እየበላን የሚጣፍጥ ምግብ እየበላን ሰዎች ሀሳባቸውን ሲገልጹ በጣም ደስ ብሎ እንሰማቸዋለን። ለምንድን ነው? ምላሳችንም ጥሩ ስሜት ስላለው በዛ ጊዜ ሌላው ወደኛ የሚመጣው ነገር ጥሩ ስለሆነ ማለት ነው። በተቃራኒው ሌላ መጥፎ ነገር እየሰማን ባልተረጋጋ ሁኔታ ውስጥ ሀሳባችን ብናቀርብ ሰዎች አንጥረው ይመስሉታል፣ ምንም ያህል እንኳን ሀሳባችን አሪፍ ቢሆን ማለት። ስለዚህ በተረጋጋና በጥሩ ስሜት ውስጥ ሆናችሁ ንገሪው። ደስተኛ በሆነበት ጊዜ እንዲሰማው አድርጊ። እንዲሰማው ስላችሁ እህቶች ምን መሰላችሁ? አንቺና እሱ አንድ ላይ ብትኖሩ ብትተሳሰሩ ምንድን ነው የሚጠቀመው ነገር ዝርዝር አድርገሽ ንገሪው። ህይወታችሁ ምን ያህል ጥሩ እንደሚሆን፣ ህይወታችሁ እንደሚሻሻል፣ ቤተሰብ መስረታችሁ ልጆች መሳም እንደምትችሉ፣ ትልቅ palace የሆነ ቤተ መንግስት የሆነ ህይወት መመስረት እንደምትችሉ፣ ራሳችሁ መተካት እንደምትችሉ፣ በወሲብ ደግሞ ደስተኛ ሆናችሁ እንደምትኖሩ፣ የበለጠ እንደምትፋቀሩ፣ ነገ የሚያጋጥማችሁ መልካምን ነገር በጣም በአእምሮ ውስጥ እንዲስል ማድረግ መቻል አለብሽ። የዛኔ ነው ሊወስን የሚችለው ማለት ነው። አራተኛ ማድረግ ያለባችሁ ብዬ የማስበው በመታሰራችሁ የሚጠቀመው ነገር አሳዩ። ቀደም ብዬ ከነገርኳችሁ ሀሳብ ጋር ይመሳሰላል። ይሄንን ስልሽ ግን አንቺ ምንም ያህል ብትወጂው ብታፈቅሪው አንቺ የሚፈልግሽ አይነት የሚመኝሽ አይነት ሴት ካልሆንሽ ለመወሰን ስለሚከብደው አንቺ እሱ የሚመኝሽ የሚፈልግሽ አይነት ሴት መሆን መቻል አለብሽ። ይሄንን ስልሽ ጥሩ ደግ መሆን፣ ስሜቱን የምትረጂ፣ አስተማሪው መሆን። ሴት ልጅ አስተማሪ ነች፣ ህይወትን ታስተምራለች ለወንድ ልጅ። ዘና የምታረጊው፣ ስሜቱን የምትረጂ ብያለሁ። ምን ማለት ነው? ጉዳቱን፣ የተጎዳበትን ነገር ማዘን፣ ድክመቱን፣ ደካማ የሆነበትን ነገር መሸፈን፣ እነዚህ ከሁሉም በላይ ደግሞ ተቻችሎ መኖር። አንቺ መጥፎ ስትሆኚ እሱ የሚችልሽ፣ እሱ መጥፎ ሲሆን አንቺ የሚችልሽ መሆን፣ እነዚያን ነገሮች ማሳየት መቻል አለብሽ። Then ያኔ ነው አንቺን ሊያምንሽና ለውሳኔ የሚሆን። ምክንያቱም ህይወት ሁለተኛ ስለሌላት ወንድ ልጅ ወስኖ እንዲገባ በትክክል ወደኋላ እንዳይመለስ አድርገሽ ነው ማስገባት ያለብሽ እንጂ ነገ የምትፋቱ አይነት መሆን የለበትም የሚል ሀሳብ አለኝ። አምስተኛ ይህን ቡላ ማድረግ አሁን ቀደም ብዬ የነገርኳችሁን እህቶቼ ማድረግ የማትችሉ፣ ለምሳሌ በጣም ሃይማኖት አጥባቂ ከሆናችሁ፣ አይናፋር ከሆናችሁ፣ በጣም ባህላዊ ከሆናችሁ ሌላው አማራጩ ልንገራችሁ። ይህንን ማድረግ የማትችሉ ደግሞ ከሆነ እሱ እንደዚህ እንዲያደርግ በተዘዋዋሪ ማድረግ ትችላላችሁ። ይህንን ለማድረግ በተለያዩ መንገድ እንዲገባው እንዲረዳ ማድረግ ያንቺና የእሱ አንድ ላይ መሆን በጣም አሪፍ እንደሆነ። ለምሳሌ አንድ ልንገራችሁ። በፍቅር እያሳለፋችሁ ወሲብ የሚጠይቅሽ ከሆነ፣ መሳሳም የማትፈልጊና ስሜት ውስጥ የምትገቢ ከሆነ፣ የማትሳሳሙ ከሆነ፣ ይህን ነገር እናድርግ ብሎ የሚለምንሽ ከሆነ ምን ትይዋለሽ መሰለሽ? ስንጋባ፣ አየሽ፣ ስንጋባ ወሲብ እንፈጽማለን፣ እንደርስበታለን፣ እንደፈለገን እንሳሳማለን፣ የዛኔ እንደምትፈልገው አድርጌ እንሆናለን ብትይው ያችን ጊዜ ስለሚጓጓ ወደ ውሳኔ ውስጥ ወይም እንድትጋቡ እንድትተሳሰሩ ለመወሰን ያደርገዋል ማለት። ይሄን ስልሽ ግን ይሄን ነገር አስቦ ብቻ ሳይሆን አፍቅሮሽ ወዶሽ ብዙ ነገርሽን ፈልጎ መሆን መቻል አለበት። ይህን ለማድረግ ደግሞ ትዕግስት ያስፈልጋል። አንዳንድ እህቶቻችን በ2 በ3 ወር ውስጥ ይህንን በአንዴ ወንድ ልጅ እንደዚህ ውሳኔ ውስጥ እንዲገባ ማድረግ አትችሉም። ጊዜ ያስፈልጋል አንዳንዴ። ስለዚህ ብዙ መጥፎ ነገር ውስጥ መግባት የለባችሁ። እንዲወስን እንዲተሳሰራችሁ ከፈለጋችሁ በተለይ እህቶቼ ድንግል የሆናችሁ ድንግልናችሁን እንዳትሰጡ፣ ብር ያላችሁ ብራችሁን እንዳትሰጡ፣ ድንግልም ባትሆኑ ያው ችግር የለውም። ምንም ድንግልና ትልቅ ነገር ነው ብዬ ይሄን ያህልም አላስብም። ነገር ግን በድንግልና መኖር ይመረጣል ካለመኖር። ያልሆናችሁ ደግሞ ራሳችሁን ከጠበቃችሁና ንጹህ ከሆናችሁ ድንግል ናችሁ ብዬ ነው የማስበው። ወሲብ ውስጥ እንዳትገቡ መጠንቀቅ መቻል አለባችሁ። ወንድ ልጅ ከቀመሰ በኋላ በቃ አትችይውም። ወንድ ልጅ አንዴ ከቀመሰ በኋላ አለቀ። ስለዚህ የልብ ልብ ስለሚያገኝ እንደዚህ አይነት ነገር ውስጥ እንዳትገቡ እህቶቼ። ወደ ወሲብ ውስጥ መግባት የለባችሁም። ድንግልናችሁን መስጠት የለባችሁ፣ ብራችሁ መስጠት የለባችሁም። ለምን መሰላችሁ? የማይሆንሽ ከሆነ ለመለየት በጣም ቀላል ስለሚሆን ነው። ይህንን በደንብ ተረዱኝ። የፈለገ ብትወጂው ብታፈቅሪው እነዚህን ነገሮች እና ሌሎች ከባድ ነገሮች ለወንድ ልጅ አሳልፈሽ ካልሰጠሽ የማይሆንሽ ሰው ከሆነ ትለየዋለሽ። የማያፈቅርሽ ከሆነ even አንቺ ብትወጂው ማለት ነው። ነገር ግን ድንግልናሽን ወስዶ ብርሽን ሙልጭ አድርጎ በልቶ በወሲብ ሲጠቀምብሽ ኖሮ አላገባሽም ሲልሽ ምን አይነት ስሜት እንደሚሰማሽ እንግዲህ እህቶቼ ታውቁታላችሁ። እኔ እንግዲህ የሚሰማኝን የነገርኳችሁ፣ ከተሳሳትኩ ታርሙኛላችሁ። የመጨረሻውን ሀሳብ ልንገራችሁ። መነጋገር በጣም አስፈላጊ ነገር ነው። መነጋገር ስላችሁ እሺ ካለሽ መተሳሰር አለብን፣ በሽማግሌም በሃይማኖትም ቀለበት ማድረግ አለብን፣ መጋባት አለብን፣ እንደየአቅማችሁ ማለት ነው ብሎ ካሰበ አሁን መነጋገር መቻል አለባችሁ፣ እንዴት ማድረግ እንዳለባችሁ። ይህንን ደግሞ ስትነጋገሩ መጣላት የለባችሁም፣ መጨቃጨቅ የለባችሁም። እውነቱን መነጋገር፣ በመተማመን መነጋገር በጣም አስፈላጊ ነገር ነው። In case የፈለገ ብትዋደዱ ብትፋቀሩ እንዲያገባሽ ለመተሳሰር ፍላጎት ያለው ቢሆንም እንኳን አንዳንዴ የማይሆንበት ሁኔታዎች ደግሞ ሊፈጠሩ ይችላሉ። በመሀል 100% እርግጠኛ የምንሆነው ነገር አይደለም። ለምሳሌ ሃይማኖታችሁ የሚለያይ ከሆነ አንቺ ወደ እሱ መምጣት ወይም እሱ ወደ አንቺ መምጣት የማይችል ከሆነ በሃይማኖት ጉዳይ ያው ሁለታችሁም ጠንካራ ከሆናችሁ እንደ ሃይማኖታችሁ መኖር ስላለባችሁ አትተሳሰሩ ማለት ነው። ስለዚህ እየተዋደዳችሁ ጨክናችሁ መለያየት መተው መለያየት ከባድ ቢሆንም ማድረግ አለባችሁ። ነገ መሆኑ ስለማይቀር ማለት ነው። አንዳንድ እህቶቼ ጋር ያለውን ስሜት ስለምረዳ ነው። በጣም ትዋደዱና ነገር ግን ሃይማኖቱ መሀል ላይ ያለው ነገር አላፈናፍን ሲላችሁ ግን እየተጨነቃችሁ የምትኖሩ ስላላችሁ ይህንን እንደዛ ማድረግ አለባችሁ። ጊዜ የሚያስፈልገው ነገር አለ። አንዳንዴ ከሀገር ወደ ሀገር ቤት እስክትመለሽ ድረስ ጊዜ ሊሰጥሽ ይገባል። አንቺም ደግሞ እሱ ሀገር ውጭ ሀገር የሚኖር ከሆነ ትምህርቱን ወይም ደግሞ የሆነ ጉዳይ ጨርሶ እስኪመጣ ጊዜ መሰጠት ያለባቸው ነገሮች አሉ። እስከዛ ድረስ መጠበቅ አሪፍ ነው ብዬ አስባለሁ። ከዛ ውጭ ግን ለሚልመጠመጥ፣ ወለም ዘለም ለሚል፣ ዛሬ ነገ ለሚልሽ እንዳትሰሚው ቀይ ካርድ የማይፈልግ ከሆነ ብዬ ነው ለእህቶቼ እንግዲህ ከማሰብ አንጻር የምነግራችሁ። ከባድ ቢሆንም እንዴት እንደምታዩት እንግዲህ ንገሩኝ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ ለወንድሞች እላለሁ። Thank you.